ሰላም፣ እንዴት ናችሁ? እኔ ደህና ነኝ፣ ፈጣሪ ይመስገን። እንኳን በደህና መጣችሁ ወደ ቤቴ። ዛሬ አንዳንድ ጥያቄ ይዤላችሁ መጥቻለሁ ማለት ነው። ጥያቄን እስከ መጨረሻ ከኔ ጋር በመሆን እንድትከታተሉ በአክብሮት እጠይቃችኋለሁ ማለት ነው። ብዙ ሰዎች በቲክታክ ሚዲያ ነው የምታውቁኝ ማለት ነው። በቲክታክ ሚዲያ በምታውቁኝ ብዙ አስተያየት ታቀርባላችሁ። Live በገባው ሰዓት ሁሌም አስተያየት የምታቀርቡት አላችሁ። የመጀመሪያው ጥያቄና ወይም የመጀመሪያው የእናንተ አስተያየት ማለት ነው፣ ድሮ እኮ ጥሩ ልጅ ነበርሽ፣ አሁን ግን ተበላሸሽ የሚለው ሀሳብ ነው ብዙ ጊዜ የሚመጣ ወይም ሰዎች የሚጽፉት ማለት ነው። ይሄን ግን አንድ ነገር ልነግራችሁ የምፈልገው ድሮ ጥሩ ልጅ ነበርኩኝ ከሆነ ዛሬም ጥሩ ልጅ ነኝ። ሰው በየጊዜው የሚለዋወጥ ነገር ይኖረዋል። ምክንያቱም ባህሪ ተለውጦ ሊሆን ይችላል፣ አነጋገሬ ተለውጦ ሊሆን ይችላል፣ style ኤም ተለውጦ ሊሆን ይችላል ከድሮ ማለት ነው። ግን ማንነቴ ያው ነው ማለቴ እኔነቴ ያው ነው፣ የድሮ ራሱ ነኝ። ማንነቴን እኔነቴን ማወቅ የምችለው እኔ ብቻ ነኝ፣ ሰው ስለማይረዳ ማለት ነው። እና እኔ አልተበላሸም ለማለት እነግራችኋለሁ። ፀጉሬን ግን ስለተቆረጥኩኝ ድንገት mood ኤ ሌላ ተቀይረዋል። ፀጉሬ ደግሞ ይበቅላል። ሲበቅል ያው እንደ ድሮ መለሳለሁ ለማለት ፈልጋለሁ። እስኪበቅል ድረስ ነው እንደዚህ የምወጣው ማለት ነው። ሲቀጥል ደግሞ አሁንም እግዚአብሔር ይመስገን መልካም ወይም ጥሩ ልጅ ነኝ ብዬ አስባለሁ። ስህተቶች ይኖሩኛል። ስህተት ደግሞ የማይኖርበት ሰው የለም። ስህተቴን ደግሞ ቀስ በቀስ የማርም ሰው እሆናለሁ ብዬ ተስፋ አደርጋለሁ። አርማለሁም እና እኔ ጥሩ ልጅ ነኝ ብዬ እነግራችኋለሁ የምታውቁ ልጆች ማለት ነው። ሁለተኛው ጥያቄ ደግሞ ማለት ነው በጣም ብዙ ሰዎች የሚያቀርቡት ነገር ማለት ነው፣ እስካሁን በጣም ብዙ ሰዎች እንትን የሚሉት ነገር፣ የሚደጋግሙት ነገር ለ subscribe ብለሽ ቲክቶክ ላይ ሃይማኖትሽን በቀን ቀን ትቀይሪያለሽ የሚሉ ሰዎች አሉ። እኔ ዩቱብ ጭንቅ የለብኝም። ከሚገርማችሁ ነገር ዩቱብ ላይ እንደዚህ አይነት ነገር ሰርቼ አላውቅም። እንደምታዩት እኔ የሃይማኖት ጥላቻ የለብኝም። ሁሉንም ሃይማኖት በፍቅር ነው የምወደው ማለት ነው የማከብረው። የራሴን ሃይማኖት አከብራለሁ፣ እወዳለሁ። ግን የሰውንም እንዲህ ስል የሰውንም አከብራለሁ፣ እወድለታለሁ። ወይም የሃይማኖት አጭበርባሪነት ነገር በእኔ ውስጥ የለም። ሃይማኖትን ላሰድብም የተነሳሁበት አላማ የለኝም። በሃይማኖት ምክንያትም ዩቱቤን ለማሳደግ አልፈልግም። እንደዚህ አይነት ነገር የለም። አንዴ ሁለቴ በቲክታክ ሚዲያ የተከሰቱ ነገር አሉ። ይሄ ነገር በቲክታክ ሚዲያ ላይ ብቻ ነው። ዩቱብ አልመጣውም፣ እዛ ተከሰተ፣ በቃ አለፈ ነገሩ ማለት ነው። ዩቱብን የምነግድበት በሃይማኖት ዙሪያ በዘር ዙሪያ ምናምን የለም። እኔ አላቅም። እኔ የማወራው ምችለውን ቀልድ ምችለውን ነገር እናንተ መምከር ወይም ከእናንተ ጋር መጫወት የሚችለው ነገር ካለ ነው የማወራው እንጂ ሃይማኖትን የማንንም ሃይማኖት ተቃዋሚ አይደለሁም። ሁሉንም ሃይማኖት አከብራለሁ፣ እወድላቸዋለሁ። ምክንያቱም ማንም ሰው ሃይማኖቱን ይወዳል። እኔ የሰውን ሃይማኖት ሳከብር የኔንም እንደሚያከብሩልኝ ተስፋ ስለሚያደርግ ማለት ነው። እና በዚህ መልስላቸዋለሁ ማለት ነው። ሶስተኛ ጥያቄ ደግሞ ሃይማኖትሽ ምንድን ነው የሚለው ነው። ብዙ ሰዎች እስካሁን ሃይማኖቴን አላወቃችሁም። ከሚገርማችሁ ነገር ሃይማኖት የግል ነው። አንዲት ልጅ እንዳለች አይቻት ነበረ። በጣም ታዋቂ ልጅ ናት እና ሁሌ ሃይማኖቴን ይጠይቁኛል ትላለች። ሃይማኖት የግል ነው ትላለች። እኔ ግን ለእናንተ መናገር የሚፈልገው ልክ ነው፣ ሃይማኖት የግል ነው። ማንም ሰው የፈለገውን ማምለክ ይችላል። እኔ ግን ሃይማኖት የኦርቶዶክስ ነው። ግን የማንንም ሃይማኖት አክባሪ ነኝ። እኔ በሙስሊም ማህበረሰብ ውስጥ ነው ያደግኩት። በፍቅር ተንከባክቤ ነው ያደግኩት። አብሬ ተጫውቼ አብሬ ትምህርት ተምሬ ደስ ባለኝ ሁኔታ ነው ያደግኩት ከሙስሊም ማህበረሰቦች ጋር ማለት ነው። እንዲሁም ደግሞ ከፕሮቴስታንት ዘመድ አለኝ፣ ጎረቤት አለኝ። ከእነሱ ጋር በፍቅር ኑሬ ነው ያደግኩት ማለት ነው። ፈጣሪ ይመስገን እኔ ፍቅር ብቻ፣ ሃይማኖትን አልጠላም። ግን የሚከተለው ሃይማኖቴ ኦርቶዶክስ ነው እላቸዋለሁ። ሃይማኖቴን በጣም እወደዋለሁ። የሰውን ሃይማኖትም ግን አከብራለሁ፣ እወድላቸዋለሁ ማለት ነው። አራተኛ ጥያቄ ብዙ የሚደጋገም ጥያቄ ነው የኛውም ማለት ነው። ኢትዮጵያዊ ነሽ የሚል ብዙ ጥያቄም አለ። እያወቃችሁ ኦሮሚ አማርኛ ማውራቴን እያወቃችሁ ኢትዮጵያዊ ነሽ እንዴ ቅልቅል ነገር የለሽም የምትሉ ሰዎች አላችሁ።
በጣም የምትገርሙኝ ልጆች ማለት ነው። እኔ ኢትዮጵያዊ ነኝ፣ ቅልቅልም የለኝም፣ ከምንም ሀገር ቅልቅል የለኝም። ንጹህ ኢትዮጵያዊ ነኝ። አባቴም ከኦሮሞ አባት እና እናት ነው የተወለደው ኦሮሚያ ክልል። እናቴም ከኦሮሚያ ክልል እናትና አባት ነው የተወለደችው። በኦሮምኛ ቋንቋ እያወሩ ያደጉ አባትና እናቴ ናቸው። እኔም ከነሱ ነው የተወለድኩት። ኦሮሚያ ውስጥ ነው የተወለድኩት። ያው ኢትዮጵያዊ ነኝ። ደሜ ኢትዮጵያዊ ነው። ምንም ማድረግ አይቻልም። ሌላ ዜጋ የለኝም። ድንገት እንደው ኬንያ ዳር የተወለድኩ ብሆን ከኬንያ የሆነ ተሰርቆ ነው ልላችሁ ይችል ነበረ። ግን እኔ ነው ከአባቴና ከእናቴ ነው የተወለድኩት። ኢትዮጵያዊ ነኝ። ከሚገርማችሁ ነገር እና እንደዚህ ልነግራችሁ ፈልጋለሁ። መልኬን አይታችሁ ብዙ ነገር ልትገምቱ ስለምትችሉ ማለት ነው። አምስተኛ ጥያቄ ደግሞ ጥያቄን ብቻ ሳይሆን ስድበኝ፣ ስድብን በሉት ጥያቄን በሉት። ከሚገርማችሁ ነገር ለምንድን ነው ሚዲያ ላይ የምትወጪው? በጣም አስቀያሚ ነሽ የምትሉ ሰዎች አላችሁ። እና በጣም በጣም የምትገርሙ ልጆች እነዛ ናችሁ። በጣም ብዙ ሰዎች ናችሁ እንደዚህ የምትሉኝ ማለት ነው። እኔ ሚዲያ ላይ የምወጣው ያው ቀልድ ለመጫወት ለመዝናናት ነው የምወጣው ማለት ነው። ለማውራት የሚጠቅማችሁ ነገር ካለኝ እንድትካፈሉኝ፣ እንድንቀልድ፣ አብረን እንድንጫወት ነው። በቀጣይ ደግሞ በጣም ቆንጆ ነኝ። ከሚገርማችሁ ነገር ውበቴን አንዳንዴ በጣም ፈጣሪን አመሰግናለሁ። ቆንጆ አድርጎ ፈጥሮኛል እና በውበቴ ዙሪያ በጣም ቆንጆ ነኝ፣ ፈጣሪ ይመስገን እላችኋለሁ። YouTube ቻናሌን የከፈትኩት ለመጫወት፣ ቀልድ ለማውራት፣ የሚጠቅማችሁ ነገር ለመስጠት አይል ነው እንጂ የምንም ነገር ማስካሄጃ ለማድረግ አይደለም። በፍቅር የምሰራው ዩቱቤ ነው። ሃይማኖትን ሳያስገባ፣ ዘር ሳያስገባ በፍቅር ሁሉም መካፈል የሚችል YouTube channel ነው። እኔ ገና ታዳጊ ነኝ። በዚህ እድሜ ምንም ነገር ውስጥ መግባት አልፈልግም። መጫወት፣ መቀለድ፣ መጥቀም የሚችለውን ነገር ማውራት ብቻ ነው ከኔ የሚጠበቀው ማለት ነው። እናንተም ከኔ ጋር በመሆን ፍቅርን፣ አንድነታችሁን አሳዩኝ። በጣም ነው የምወዳችሁ ማከብራችሁ፣ ወዳችኋለሁ። Bye bye። Subscribe እንዳትረሱ፣ like ንም እንዳትረሷት፣ comment ም አድርጉ፣ አለን በሉ፣ share ም copy link ም እያደረጋችሁ አበረታቱኝ። ወዳችኋለሁ። ቪዲዮዬን ግን 3 ደቂቃ 4 ደቂቃ ሳታዩ like እንዳታደርጉ፣ ይኸው መጀመሪያ ማየት ጥሩ ነው እላችኋለሁ። ስሙ እስከ መጨረሻ ይጠቅማችኋል።